ክቡራትና ክቡራን።
ሰላም ሰላም እያለሁ ውድ የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። እንግዲህ ዛሬም በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ እግዚአብሔር አምላክ የሀገራችንን ሰላም አድርግልን። ከፊታችን እንግዲህ በዓል አዲስ ዓመት አለ፣ መስቀል አለ፣ እንዲሁም ደግሞ የኢሬቻ በዓል አለ። በዚህ በበዓል ምክንያት እንግዲህ ብዙ አዳዲስ ነገሮች፣ ብዙ አዳዲስ መግለጫዎች እየሰማን ነው። እንግዲህ መንገዶችም እንደሚዘጉ እየተዘጋጉም እንደሆነ እየሰማችሁ ነው። ስለዚህ ሁላችሁም በኢትዮጵያ ምድር ያላችሁ ከቦታ ቦታ የምትንቀሳቀሱ ከፈጣሪ በታች ራሳችሁን እንድትጠብቁ፣ ራሳችሁን ማንም የሚጠብቅላችሁ የለም ማለት ነው። ሁሉም ራሱን እንዲጠብቅ፣ በዓሉ በሰላም፣ በፍቅር፣ በአንድነት፣ በመተሳሰብ፣ በመረዳዳት እንዲያልፍ ሁሉም የበኩሉን ድርሻ መውጣት አለበት። በአሁኑ ሰዓት የህግ አካላት አለ ወይ ደግሞ ህግ ይጠብቅልናል ይጠብቀናል ብላችሁ እንዳትዘናጉ። እንግዲህ ሀገራችን ኢትዮጵያ ያለችበትን ችግር ታውቃላችሁ። በነገራችን ላይ ሀገራችን በእውነቱ ውብ ማራኪ፣ በተፈጥሮ ያጌጠች፣ በተፈጥሮ የተቸረች፣ ከሌሎች ዓለማት የምትወደድ፣ ቃል ኪዳን ያላት ምርጥ ሀገር ናት ኢትዮጵያ። እንግዲህ በእኛ በልጆቿ ዛሬ እንደዚህ ጉጥንጥንጧ ቢጠፋም ተስፋ አለን። መቼም የሰው ልጅ በዚህ ምድር ሲኖር ተስፋ አለው። ተስፋችን ደግሞ ፈጣሪ አምላክ ነው። ስለዚህ ፈጣሪ አምላክ ሁላችንም ወደ ልቦናችን መልሶ ይህ መከራ ይህ ሲቃይ ሀገራችንን ሊያፈራርሱ ህዝባችንን ሊጨርሱ የተነሱትንም ተንኮለኞች፣ ክፋተኞች አስወግዶልን በአዲሱ ዓመት እንግዲህ ሰላሙን፣ ፍቅሩን፣ አንድነቱን፣ መተሳሰቡን ሰጥቶን ይህ መከራ ሁሉ አልፎ በሰላም የምንሰማበት፣ ደግ ደግ ነገር የምንሰማበት ዓመት እንዲሆን እመኛለሁ። እውነት በእውነት ሀገራችን ከምንምና ከማንም በአረንጓዴ ክረምት ሲመጣ እንግዲህ አደይ አበባው ሁሉ ነገር እህሉ አዝዕርቱ ስታዩት በጣም ላይን የምትማርክ ሁሉም ዓለም የሚመኛት ምርጥ ሀገር ናት ኢትዮጵያ። ስለዚህ ኢትዮጵያችን ለዘላለም ትኑርልን፣ ሕዝባችንን እግዚአብሔር አምላክ ይጠብቅልን፣ ጦርነቱንም ደግሞ በቃችሁ እንዲለን ለእውነት በመቆም ከእውነት ለእውነት እውነትን በመናገር እውነትን በመደገፍ መጥፎውን አስወግደን መልካሙን ነገር በመከተል ሀገራችንን ሰላሟን መልሰን የቀድሞዋን ኢትዮጵያችንን ኢትዮጵያ እንደ ኢትዮጵያችን ሁሉም ብሔር ብሔረሰቦች በብሔር ብሔረሰቦችነታቸው እንዲቀጥሉ እኛም በሰላም ወጥተን በሰላም እንድንገባ ሁላችንም በሀገራችን ጸሎት እናድርግ። መጪው እንግዲህ ከዚህ በኋላ ብዙ በዓላቶች አሉ። በዓሉም ደግሞ ሁሉም ሕዝብ በሰላም አክብሮ በሰላም እንዲወጣ ሁላችንም መረዳዳት መተጋገዝ አለብን ብዬ አምናለሁኝ ማለት ነው። ስለዚህ ያው አዲስ ዓመት እንግዲህ 2 ቀን ብቻ ነው የሚቀረው፣ 2 ቀን ነው 3 ቀን ነው የሚቀረው። ስለዚህ በሰላም እንዲያልፍ ሁላችንም የበኩላችንን እናድርግ። የኔ አይደለም እኔ አይመለከተኝም ማለት አይገባንም። በቃ ሁላችን አንድ የሚያደርገን ኢትዮጵያዊነታችን፣ በኢትዮጵያዊነታችን አንደራደር፣ እስኪ በኢትዮጵያዊነታችን እንኩራ፣ በኢትዮጵያዊነታችን እንመካ። ሌላውን ነገር ወደ ጎን ተውት። ስለዚህ አንድ የሚያደርገኝ እኔ እኮ ኢትዮጵያዊነቴ ነው ብሎ ኢትዮጵያዊነት ይግዛን፣ ኢትዮጵያዊነት ይለምልም። ሌላውን ተውት። ማንም ሰው አማራ ሊሆን፣ ማንም ሰው ኦሮሞ ሊሆን፣ ማንም ሰው ትግራይ ሊሆን ወዶ ፈቅዶ አይደለም የተወለደው። ስለዚህ ሁሉም ሰው በሰውነቱ ይከበር፣ ሰው በሰውነቱ ይወደድ። እርስ በራሳችን እንከባበር፣ እርስ በራሳችን እንዋደድ፣ እርስ በራሳችን እንተሳሰብ። ሌላው ይህንን ካደረግን ሌላው ፈጣሪ አምላክ ሁሉን ነገር ያስተካክላል። ስለዚህ ፈጣሪም ደግሞ እውነተኛ መሪ ለሀገርም ለሕዝብም የሚጠቅም መሪ እንዲሰጠን እኛ መጀመሪያ ራሳችንን እንፈትሽ። እኛ ማንን? እኛ ምንድን ነው? ይሄ ነገር የመጣው በምን ምክንያት ነው? በእኛ ኃጢአት፣ በእኛ በደል እያያችሁ ነው እንግዲህ የ2 ዓመት ልጅ እየተደፈረች እየተገደለች፣ ይቺ የሰንበት ትምህርት ቤት ተማሪዋ ደብረ ዘይት ላይ እንግዲህ በአከራዮቿ ተደፍራ እንደሞተች ሁላችንም እናውቃለን። ይሄ ሁሉ በእኛ በደል፣ በእኛ መለየት፣ በእኛ መከፋፈል ነው እና በእውነት ሁላችንም ወደ ራሳችን እንመለስ። በአዲሱ ዓመት ሁላችንም አዲስ እንሁን። አመቱ ብቻ ይሁን አዲስ አይሁን እላለሁ።